አመሰግናለሁ የተከበሩ አፈ ጉባኤ፣ እንዲሁም ክቡር ጠቅላይ ሚኒስትራችን የተከበረው ምክር ቤት ለሚያነሳቸው ጥያቄዎች ምላሽና ማብራሪያ ለመስጠት በመካከላችን ስለተገኙ እርስዎንም አመሰግናለሁ። መንግስት ግጭትን በበላይነት በመቆጣጠር ብቸኛ ስልጣኑና ሕግን በማስከበር ሊኖረው ስለሚገባ ዝቅተኛ መንግስታዊ ግዴታው ላይ አንዳችም ልዩነት የለኝም። ባለፉት 4 ዓመታት ንጹሐን ዜጎች ላይ ያለመታከት የጅምላ ግድያና ማፈናቀል ሲፈጸም የመንግስት ያለህ ስንል የኖርነው ሕግ ማስከበር የመንግስትነት ስነ ፍጥረት መሆኑን ስለምንረዳ ነው። ሕግ ማስከበር ሲባል ዜጎች በሀገራቸው በማንነታቸው ቤተኛና ባይተዋር ሳይደረጉ የሚኖሩባት ሰላማዊ ሀገር መፍጠር ብቻ ሳይሆን ለደረሰ ጥፋትም ተጠያቂነት ማስፈን ሲቻል ነው። ይሁንና መንግስት ሕግ ያስከብር ማለት መንግስት ሕግ እየጣሰ ዜጎችን ያሸብር ማለት አይደለም። መንግስት ሕግ የማስከበር መብት ብቻ ሳይሆን ግዴታ አለበት ሲባል ማስከበርና መጠበቅ ያለበትን ሕግ የመጣስና የማፍረስ መብት አለው ይኑረው ማለትም አይደለም። ባለፉት 3 ሳምንታት ሕግ ለማስከበር በሚል በከፈተው ዘመቻ ዜጎች በሕገ መንግስቱና ኢትዮጵያ ተቀብላ ባጸደቀቻቸው ዓለም አቀፍ የሰብአዊ መብት መከበር ስምምነቶች ጭምር ጥበቃ የሚደረግላቸውን መብቶቻቸውን የጣሰ፣ ከሕግ ማስከበሩ ይልቅ ሕጋዊ ሂደቶችን ያልተከተለ መሆኑ ካፈጻጸሙ ተገንዝቤያለሁ። ሕግ ለማስከበር በሚል ሕግ እየተጣሰ ህጻናትን ጨምሮ 35 የሚደርሱ ዜጎች ያለ ፍርድ በጸጥታ አካላት ተገድለዋል። 40 የሚጠጉ የድርጅታችን መዋቅር አባላትና አመራሮች ታስረዋል። አስሮ መመርመርን የአገሪቱ ሕግ ባይፈቅድም ከ20 በላይ ጋዜጠኞች ታስረዋል። በርካታ ሺዎች ያለ ፍርድ ቤት ትዕዛዝ በቀንና በሌሊት በጸጥታ አካላት እየታፈኑ ወዳልታወቀ ቦታ ተወስደው ተሰውረዋል። እስካሁንም ፍርድ ቤት ያልቀረቡና ቤተሰብ የማይጠይቃቸው የት እንዳሉም የማይታወቁ ዜጎች አሉ። ክቡር ጠቅላይ ሚኒስትር፣ እርስዎ የሚመሩት የጸጥታ መዋቅር ጦርነት በሚመስል መንገድ በመረጠኝ ህዝብ ላይ በተለያዩ አካላት ይገኛል። ዛሬ በአማራ ክልል ተፈናቃይ ያልተጠለለበት ከተማና ወረዳ ማግኘት በማይቻልበት ደረጃ ሚሊዮኖች ውዶቻቸውን አጥተው ወረታቸውን ተነጥቀው ባለበት መንግስታዊ ካሳና ማቋቋሚያ ሲጠብቁ እጅግ የተጋነነ ዘመቻ ተከፍቶባቸዋል። በነገራችን ላይ እኔ በተመረጥኩበት አካባቢ ከ300,000 በላይ የሚደርስ ህዝብ ያላለው ባይ ያለ ዕለት ፍጆታ ይገኛል። እኔ በተመረጥኩበት የምርጫ ክልል እንኳ 78,000 ተፈናቃይ አለ። መንግስት ከጠላት ማርከህ ታጠቅ ያለውን የአማራ ወጣት ከማነጋገር ይልቅ በያዘው ማባረር በተለያዩ ክልሎች ታጥቀው መንግስትን እየተዋጉ ያሉ ቡድኖችን መሰል ቅራኔ በሌሎች አካባቢ የሚያዋልድ ዘመቻ ላይ እንዳለ ለማሳሰብ እወዳለሁ። ህግ መከበር አለበት። ህግ በመጣስና ህዝብን በማሸበር ግን ፈጽሞ ሊሆን አይገባም። ታፍነው ደብዛቸው የጠፉ ተማሪዎቹን መጨረሻ ያልተገነዘበው ህዝብ፣ የትነታቸውን ያልተረዳው ህዝባችን ዛሬ እንደገና ዜጎቹን በማፈን ከህግና ከቤተሰብ በመሰወር የተጀመረው ዘመቻ ሌላ አደገኛ ወንጀል እያለማመደ እንደሆነ ማሳሰብ እፈልጋለሁ። ዛሬ ንጹሐን ዜጎች እየታፈኑ ነው። ነገ ይሄ አፋኝ ቡድን ባለስልጣናትን እንደማያፍን መተማመኛ መፍጠር አይቻልም። አደገኛ ወንጀል እያለማመድ ነው። ስለሆነም ክቡር ጠቅላይ ሚኒስትር፣ አንደኛ በህግ ማስከበር ሽፋን የመንግስት ተቺዎችንና የተቃውሞ ድምጾችን በማፈን ስጋትና ፍርሃት የሰፈነበት የሙያ ምህዳር በመሻት መንግስቶ የዲሞክራሲ ግንባታን እንዴት እውን ሊያደርግ እየፈቀደ እና እንዴት አይነት መንግስት እየመሩ እንደሆነ እንዲያብራሩልን እንፈልጋለሁ። ሁለተኛ፣ የታፈኑና ከፍርድ ውጭ በ concentration camp ያሉ ዜጎቻችንና አባሎቻችን አስቸኳይ ፍትህ እንዲሰጣቸው መጠየቅ እፈልጋለሁ። ሶስተኛ፣ ትናንት የታገልንለትን ለውጥ ወደ ኋላ ተቀልብሶ ወደ ነበርንበት አፈና መመለሱን በማወቅ መንግስቱ በህዝባችን ላይ ለሚፈጽመው ግፍ በራሱ ላይ ተጠያቂነት የሚወስደው መቼ ሊሆን እንደሚችል ማረጋገጫ ለተከበረው ምክር ቤት እንዲሰጡ እፈልጋለሁ። አመሰግናለሁ።
በመቀጠል የተከበሩ ዶክተር ደሳለኝ ጫኔ።
አመሰግናለሁ የተከበሩ አፈ ጉባኤ። ክቡር ጠቅላይ ሚኒስትርንም ለጥያቄዎቻችን መልስ ሊሰጡ ስለተገኙ አመሰግናለሁ።
ወደ ጥያቄዎች ከመሄዴ በፊት እኔም በአንዳንድ ጉዳዮች ዙሪያ አስተያየት እንድሰጥ ይፈቀድልኝ። አንደኛው ጉዳይ ክቡር ጠቅላይ ሚኒስትሩ በትኩረት እንዲይዙት ከኢትዮጵያ ሕዝብ ተደብቆ ዓለም አቀፍ የተቋማትና የዲፕሎማቲክ ማህበረሰቡ እየገለጸ እንደሆነ በሚዲያ ተዘግቧልና ድርድር እየተካሄደ ከሆነ ቢያንስ ይህ ፓርላማ ሊያውቀው ይገባል ብዬ እሱን ማሳሰብና የአማራ ሕዝብም ሆነ የኤርትራ ወንድሞቻችን በዚህ ጦርነት ውስጥ በቀጥታም ሆነ በተዘዋዋሪ ተሳታፊ ስለነበሩ ይህ ድርድር ኤርትራንም ሆነ አማራን ያገለለ እንዳይሆን ማሳሰብ እፈልጋለሁ። አመሰግናለሁ። ወደ ጥያቄ ስገባ ጥያቄ የሚያተኩረው በአገራዊ የለውጥና የሽግግር ሂደቱ ላይ ይሆናል። እንደሚታወቀው ከመጋቢት 2010 ዓ.ም ማለትም እርስዎ ወደ ስልጣን ከመጡበት ጊዜ ጀምሮ የሀገራችን የዲሞክራሲ ሽግግር ሂደት ላይ ማሻሻያዎችን ለማድረግና የተለያዩ የለውጥ እርምጃዎችን እንደሚወስዱ በፓርላማው ላይ ቀርበው ባደረጉት acceptance speech ላይ ቃል ገብተው ነበር። በዋነኝነት የተቋማት ሪፎርምና ገለልተኛ ተቋማት ግንባታ፣ የዴሞክራሲ ምህዳሩን ማስፋትና ዴሞክራሲያዊ ምርጫ ማካሄድ፣ ሀሳብን በነጻነት የመግለጽና የፕሬስ ነጻነት፣ የማንነትና የወሰን ጥያቄዎችን ሰላማዊ እልባት እንዲያገኙ የማድረግ፣ ተጀምረው የነበሩ grand ፕሮጀክቶች ማለትም የህዳሴ ግድቡን የማጠናቀቅ፣ የማዳበሪያና ስኳር ፋብሪካዎችን ወዘተ እንዲጠናቀቁ እንደሚያደርጉ ቃልም ገብተው ነበር። በኋላም አገር በቀል የኢኮኖሚ ማሻሻያ በማድረግ የኢትዮጵያን ኑሮ ሁኔታ እንዲሻሻልና የዋጋ ንረት ቢያንስ ካለበት እንዲቀንስ እንደሚሰራም ገልጸው ነበር። ክቡር ጠቅላይ ሚኒስትር፣ ጥያቄ ባለፉት 4 ዓመታት ውስጥ የገቧቸውን የለውጥ ተግባራት ምን ያህል ተፈጽመዋል ብለው ያስባሉ? ለውጡና ሀገራዊ ሪፎርሙ በሀዲዱ እየሄደ ነው ወይስ ሀዲዱ ስቶ ከመስመር ወጥቷል? ወይም አንዳንዶቹ እንደሚገልጹት ከሽፏል ወይ? እንደ ሀገር ከገባንበት ችግር ለመውጣት አሁንስ የጋራ የሽግግር ፍኖተ ካርታ ወይም roadmap ያስፈልጋል ብለው ያስባሉ ወይስ አሁንም እኔ አሻግራችኋለሁ በሚለው አቋሞ እንደጸኑ ነው የሚለውን መጠየቅ እፈልጋለሁ። በጣም አመሰግናለሁ።
የተከበሩ አቶ ተሾመ ዋሌ።
አመሰግናለሁ። የተከበሩ አፈ ጉባኤ፣ በቅድሚያ ክቡር ጠቅላይ ሚኒስትር ለምናነሳቸው ወቅታዊና ሀገራዊ ጉዳዮች ምላሽና ማብራሪያ ለመስጠት በመካከላችን ስለተገኙ እያመሰገንኩ ጥያቄ እንደሚከተለው አቀርባለሁ። በሀገራችን የ10 ዓመት የልማት እቅድ ኢኮኖሚያዊ ብልጽግና ለማምጣት፣ ጥራትና ዘላቂነት ያለው ልማትን ለማረጋገጥ፣ የዜጎችን የኑሮ ደረጃና ጥራት በቀጣይነት ለማሻሻል የግብርናው ክፍለ ኢኮኖሚ የማይተካ ሚና አለው። በዚህ ዘርፍ የገጠሩንም ሆነ የከተማውን ሕዝብ ከመመገብ ባለፈ የሀገራችን የኢኮኖሚ እድገት ከፍተኛ አስተዋጽኦ የሚያደርገው የሰብል ምርት እንደሆነ ግልጽ ነው። በቅርቡ ባደረግነው የመስክ ጉብኝትም መንግስት በዘርፉ የትኩረት መስኮችን ለይቶ በመግባት ሀገራዊ ብልጽግናውን እውን ለማድረግ የሚያደርገውን ርብርብና እየተገኙ ያሉ የሚሆን የአፈር ማዳበሪያ አቅርቦት ችግር አጋጥሟል። ለማሳያነት በአማራ ብሔራዊ ክልላዊ መንግስት የምስራቅ ጎጃም ዞን ለምርት ዘመኑ ካቀደው የተገዛለት 62 ፐርሰንቱ ብቻ ነው። ከተገዛለት ለዞኑ እስካሁን የቀረበ 58% ሲሆን ከዚህ ውስጥ ዩሪያ የቀረበ 23% ብቻ ነው። እንዲሁም ከአርሶ አደሩ የኑሮ ሁኔታ ጋር የማይመጣጠን ከፍተኛ የማዳበሪያ የዋጋ ንረት በማጋጠሙ በዚሁ ዞን አንድ ኩንታል እስከ 4800 ብር የሚሸጥበት መሰረታዊ የህብረት ስራ ማህበር አለ። በዚህ ምክንያት የሀገራችን አርሶ አደር ያለችውን መሬት አንድም ያለ ማዳበሪያ ለመዝራት አሊያም መሬቱን ጦም ለማሳደር እንደሚገደድ በህዝብ ውክልና ስራችን የመረጠን ህዝብ ብሶቱን ያጋራን ሲሆን።
ወደ ፌዴራል መንግስትም ከየአካባቢው አርሶ አደሮች ተወክለው በመምጣት ለሚመለከተው የፌዴራል የመንግስት አካል ቅሬታቸውን አቅርበዋል። ይህን የአርሶ አደሮች ችግር መንግስት ፈጥኖ ካልፈታ ደግሞ የምርትና ምርታማነት መቀነስ፣ የግብርና ምርቶች ዋጋ ንረት፣ የአርሶ አደሩ ኑሮ ማሽቆልቆልና ለከፋ ድህነት መዳረግ በአጠቃላይ ሀገራዊ የኢኮኖሚ ቀውስ በማስከተል መንግስት ያቀደው የልማት እቅድ ግብ ላለመሳካት ዋና ምክንያት መሆኑ አይቀሬ ነው። ክቡር ጠቅላይ ሚኒስትር፣ አንድ ሰኔ የነቀለውን 10 ሰኔ አይተክለውምና ለመንግስታችን፣ ለመላ ሕዝባችንና ለሀገራችን ዋስትና የሆነውን አርሶ አደር ለመታደግ በመንግስቶ ምን ታስቧል? አመሰግናለሁ።
እናመሰግናለን። በመቀጠል የተከበሩ አቶ ዳውድ መሐመድ። እናመሰግናለን። በተነሱ ጥያቄዎች ላይ ምላሽና ማብራሪያ እንዲሰጡ ለክቡር ጠቅላይ ሚኒስትር እድል እንሰጣለን።
አመሰግናለሁ። የተከበሩ አፈ ጉባኤ፣ የተከበራችሁ የምክር ቤት አባላት፣ ጥያቄ ለመጠየቅ እና እኔም እንዳብራራ እድል ስለሰጣችሁኝ አመሰግናለሁ። ከግምት ሊያስገባና የእይታ መነጽሩን ሊያስተካክል የሚገባው ባለፉት 4 ዓመታት ቀደም ሲል ከነበረው ጊዜ በተለየ ሁኔታ የገጠሙንን ከበድ ከበድ ያሉ ሰው ሰራሽና የተፈጥሮ ፈተናዎች መልሶ ማስታወስ ያስፈልጋል። እነዚህን ፈተናዎች፣ እነዚህን challenge ኦች በደንብ ካልተረዳን context ይበላሻል። እንዲህ ብለው ነበር፣ እንዲህ አልሆነም ለማለት እነዚያን ሁኔታዎች በትክክል መገንዘብ ጠቃሚ ይመስለኛል። ለምሳሌ ከሪፎርም በፊት ኮሮና አልነበረም። ኮሮና ስላልነበረ፣ ኮሮና እንደሚመጣም ደግሞ አጋጣሚ ሆኖ ጠንቋይ ስለማንቀልብ፣ እኛም ስለማናቅ ምን ሊመጣ እንደሚችል መገመት እኛም ዓለምም አንችልም። ኮሮና የሚያስከትላቸውን economic እና ሌሎች crisis ኦች እንዴት እንደምንወጣ adaptive በሆነ መንገድ plan ኣችንን revise እናደርጋለን እንጂ ቀድመን የምናውቀው ጉዳይ አልነበረም። አንበጣ ነበር፣ ጎርፍ ነበር፣ ድርቅ ነበር። እነዚህ የተፈጥሮ ተግዳሮቶች እቅዶቻችን ለመከለስ፣ የአሰራር ስርዓታችን ለመፈተሽ እና ያቀድናቸውን ነገሮች ለማሳካት የራሳቸው የሆነ እንቅፋት ይሆናሉ። ከነዚህ በተጨማሪም ሰው ሰራሽ ችግሮች፣ ቀደም ሲል ያልነበሩ ሰው ሰራሽ ችግሮች አጋጥመዋል። አንደኛ ውጊያ ነው። በሀገር ውስጥ የገጠመን ውጊያ እጅግ ከፍተኛ የሰብአዊ እና ኢኮኖሚያዊ ቀውስ ያስከተለ ነው። ሀገር ለማፍረስ የታቅዶ የተሰራ የተጀመረ ውጊያ ነው። ያን ለማክሸፍ የነበረው ሂደት ቀላል አይደለም። የሀገራችን ውጊያ ረገብ ብሎ አሁን ደግሞ ልማታችን እንሰራለን ስንል የዩክሬን ውጊያ ደግሞ አጋጠመና እንደ ማንኛውም ዓለም የዩክሬንና የራሻ ግጭትም በእኛ ኢኮኖሚ ላይ የሚያሳድር የእነዚህ ሰዎች ዓላማ ኢትዮጵያ የሚባለውን የከበረ ስም ታሪክ ማድረግ ነው። ይህ ስም ከነ ክብሩ እንዳይዘልቅ የማድረግ ፍላጎት ነው። ይህንን ስም ለማጥፋት አስፈላጊውን መስዋዕትነት እንከፍላለን ብሎ በግልጽ ያወጁ ኃይሎች ናቸው። ከነዚህ ጋር የገጠምነው ጦርነት ኢትዮጵያ አትፈርስም ነው፣ አልፈረሰችም። አልፈረሰችም ብቻ ሳይሆን የብልጽግና መሰረቷን እየጣለች ነው ያለችው። ይሄን ደግሞ የተከበረው ምክር ቤት በቅርቡ በነበረው ጉብኝት በርካቶቹን ነገሮች ስላየ እኔም ደጋግሜ አነሳቸዋለሁ። እነዚህ ሁሉ ፈተናዎች፣ እነዚህ ሁሉ ችግሮች ያጋጠሙን ደግሞ በወጉ ሳንደራጅ ነው። ተቋም ሳንፈጥር፣ ከላይ እስከታች እንደ መንግስት ሳንቆም የገጠመን ችግር ነው። ያልተገነባ ሰው ተቋም አይገነባም። ያልተገነባ ተቋም ሀገር አይገነባም። የነገር ሁሉ መሰረት ሀሳብ ነው። ምክንያቱም ሀሳብ ዘር ስለሆነ፣ ሀሳብ ዘር ነው። ሰው ዛፍ ነው። ተቋም ጫካ ነው። ሀገር የጫካዎች ድምር ናት። ሀገር የሚባለውን grand የጫካዎች ድምር ስና ሀገር ፈርሳ ሀገር ተገንብታ ሀገር ወድቃ ሀገር ተነስታ የሚለው ቋንቋ ቋንቋ ብቻ ነው የሚሆነው። ቋንቋ ብቻ ነው የሚሆነው። የነገር ሁሉ ዘርና መሰረት ሀሳብ ነው። ሀሳብን በዚህ ደረጃ የምናከብርና ዋጋውን የምንገነዘብ ደግሞ ከሆን እኛ ዘር የማናመክን መሆን አለብን። ጠቀም ሰው ትርፉ ጸጸት ነው። ጊዜ ሲባል ወደ መንግስት፣ ወደ ፓርላማ፣ ወደ ሚዲያ እጅ የሚቀሰርበት ሳይሆን እያንዳንዱ ሰው የጊዜን ዋጋና ምንነት እንዲሁም አጠቃቀም በቀለለ መንገድ መገንዘብ አለበት። ለምሳሌ 30ው ዓመት በእንቅልፍ ስለሄደ ቢሰጥም ባይሰጥም የእንቅልፍ አካል ተደርጎ የሚታይ ነው። የምንነጋገረው በ60ው ብቻ ይሆናል። ከ60 ዓመት ውስጥ ኢትዮጵያ ውስጥ ባለው ሁኔታ አሁን እንደናንተ ተምሮ graduate አድርጎ ፓርላማ የመጣ ሰው ቢያንስ ቢያንስ ኮሌጅ እስኪገባ 20 ዓመት በእናት በአባቱ ጫንቃ ላይ የሚቀመጥ ነው። 20 ዓመት ስራ አይሰራም። High school ጨርሶ ኮሌጅ እስኪገባ ድረስ። ግን ምናልባት ኢትዮጵያ ውስጥ ሰዎች high school ከደረሱ በኋላ ቤተሰቦቻቸውን ያግዛሉ፣ ውሃ ይቀዳሉ፣ በእርሻ ይተባበራሉ ብለን 20 ከምናደርገው 15 እናድርገው። 15ቱን ዓመት በእናት በአባቱ ጫንቃ ላይ ይቀመጣል። ከዚያ በኋላ ነው ስራ የሚጀምረው ብንል ከ60ው 15ቱን ቀንሱ፣ 45 ቀረ። በኢትዮጵያ ሕግ መሰረት ሰው ከ55 እስከ 60 ዓመት ጡረታ ይወጣል። 60 ሲሞላ ጡረታ ይወጣል። ከዛ የጡረታ ጊዜ ነው የሚሆነው። ግን ግድ የለም፣ በ60 ብንወጣም አንድ 5 ዓመት ሰው ካለበት የስራ መስክ ከወጣ በኋላ ይፍጨረጨራል፣ ይሰራል፣ ዝም ብሎ አያርፍም ብለን እስከ 65 እንግፋው። ታችም አምስት ወደታች ገፍቻለሁ፣ እዚህም አምስት ገፍቻለሁ። ደግ ለመሆን ነው እንጂ ያን ያክል የሚጠቀም ሰው ስላለ አይደለም። 65 ዓመት ነው ጡረታ የወጣው ብለን እንኳ ብናስብ ከ65 እስከ 90 25 ዓመት የጡረታ ጊዜ ነው። ከ45ቱ 25ቱን ቀንስ፣ 25 ጡረታ፣ 30 እንቅልፍ፣ 15 አልሰራህም ቢባል ያለ የስራ ጊዜ 20 ዓመት ነው። ለሚሰራ ሰው ክብርን፣ ለሚያወራ ሰው ችግርን፣ ለሚበላ ሰው መቃብርን አትነፍግም፣ አትነፍግም። ከበላህ የሆነ ጊዜ ስትሞት ትሰጥሃለች ቦታ፣ አትከለክልህም። ምድር ደግ ናት። ካወራህም ችግር ታስታቅፍሃለች። በወሬ ችግር እንጂ ውጤት ስለማይመጣ ስትሰራ አሁን ያለውን ጫጫታ ሳይሆን ነገ የመጣውን ክብር እያሰብክ መሆን አለበት። የጠዋት ወቀሳ የማታ ሞገስና ክብር ስለሚያመጣ፣ ጠዋት ወቀሳ የማታ ሞገስና ክብር ስለሚያመጣ። እስቲ እኛ ውስጥ ኢትዮጵያ ውስጥ የማይሰራ አይብላ ቢባል ከ100 ሚሊዮን ስንት ሰው ይበላል ብላችሁ ታስባላችሁ? የማይሰራ ሰው እንዳይበላ ብላችሁ አዋጅ ብታወጡ፣ ሕግ ብታወጡ ይሄ ትንሽ ይከብዳል። አንተንም ምናልባት ላይምር ስለሚችል ለምሳሌ የወሰን ጉዳይ ይመለሳል ብለው ነበር አሉ። እንዴት እንደረሱ አላቅም። ሲዳማ የራሱን ክልል እንዳወጀ፣ እንዴት ምዕራብ በሰላማዊ መንገድ የራሱን ክልል እንዳወጀ እንዴት ማስታወስ እንዳልቻሉ አልገባኝ። ሌብነትን አደገኛ ካንሰር ነው፣ የሞራል ዝቅጠት ነው፣ ልማታችን ይጥላል ስንል በእነዚህ አይቆምም። የሃይማኖት አባቶች ቅድም እንደተባለው የምዕመኖቻቸውን የተከታዮቻቸውን ሕይወት አስይዘው ቁማር ይጫወታሉ። በነገራችን ላይ ኢትዮጵያ ውስጥ የሃይማኖት ተቋማት መሬት ሊዝ የማይከፍሉት፣ ኦዲት የማይደረጉት፣ ታክስ የማይከፍሉት የሃይማኖት ተቋማት እንዳሻቸው ይሁኑ የሚል ሕግ ስላለ አይደለም። የለም እንደዚህ አይነት ሕግ። አሜሪካ ውስጥ ማንም የሃይማኖት ተቋም ይገዛል ቤቱን፣ ቸርቹን ይገዛል፣ መስጊድ ይገዛል። ዝም ብሎ ሃይማኖት ተቋም ነኝ የሚባል ነገር የለም። ኢትዮጵያ ውስጥ ያ የሚሆነው ለምንድን ነው? የሃይማኖት ተቋማት by default የውስጥ ማንነት ይሰራሉ። የጠራ idea ያለን፣ የጠራ ግንዛቤ ያለን ሁላችሁ እንደምታውቁት time በሚመለከት እንዳልኩት ነው። 7 ቀን ነው የምንሮጠው ውጤት ለማምጣት። Space በሚመለከት የምንዞረው የምናየው ኢትዮጵያ ውስጥ ያሉ ሀብቶች ለማውጣት ነው። በስራ መቼም አንታማም። በስራ የሚያሙን ሰዎች ካሉ ስራ የማያውቁ ብቻ ናቸው። ከሞራል ጋር ተያይዞ ያለው ውስንነትና ድካም በጣም ስራ ይፈልጋል። በ cash ብቻ ካየነው the whole ነገሩን አያመጣም። ሪፎርማችን በዚህ ውስጥ ነው ያለው። ፈተናው ምንድን ነው? የዚህ ሪፎርም ፈተና በአንዲት ቀላል example ማንሳት ይቻላል። አራት ሰዎች፣ አራት ሸምገል ያሉ ሰዎች፣ አራት ታላላቅ ሰዎች ላልተወሰነ ጊዜ በአርምሞ በጸጥታ reflect እናርግ፣ meditate እናርግ፣ እንጸልይ ብለው ይወስናሉ።
ንግግር አይፈቀድም። ከፈጣሪያችን ጋር ብቻ የምናወራው፣ ያም ንግግር የሚፈቀደው በአርምሞ ነው፣ በዝምታ ውስጥ ነው ብለው ተስማምተው ጸሎት ይጀምራሉ። ከትንሽ ደቂቃ በኋላ ጧፍ ለኩሰው እየጸለዩ እያሉ ንፋስ እየመጣ ጧፉን ለማጥፋት ይረብሻል። እና አንዱ ሰው ከአራቱ ንፋሱ እኮ ጧፋችን ሊያጠፋብን ነው ብሎ ይናገራል። እና ሁለተኛው ሰው ዝም እንበል ተብሎ አልነበረም ወይ ይላል። ሶስተኛው ሰው እናንተ ሁለት ሰዎች፣ አራተኛው ሰው ደግሞ wow እኔ ብቻ ቃሌን ጠበቅኩ ይላል። የመጀመሪያው ንፋሱ ጧፉን ሊያጠፋብን ነው ያለው ሰው የተፈጥሮን challenge መቋቋም የማይችል ነው። ተፈጥሮ የሚሰጠውን ፈተና ተቋቁሞ ቅድም ለገባለት ዋና ግብና ዓላማ መቆም የማይችል ነው። ምክንያት የሚፈልግ ማለት ነው። ሁለተኛው ደግሞ ዝም እንበል ብለን አልነበረም ወይ የሚለው ሰው ከዋና ዓላማው ከጸሎቱ ከስምምነቱ በላይ ሕግ ያስጨንቀዋል። ዝም እንበል የተባለበት ዋናው ምክንያት ለጸሎት ነው። እሱን ረስቶት ዝም እንበል የተባለው ስምምነት ተጣሰ ይላል። የሚያስጨንቀው ሕግ ነው። ሶስተኛው ደግሞ ሰው ዝም አትሉም ወይ ያላቸው ትዕግስት የለውም። መታገስ አይችልም። መታገስ አይችልም ብቻ ሳይሆን በሰዎች ይሰናከላል። ለምሳሌ ሪፎርሙ እንደዚህ እንደዚህ ሆነ ብለው ሰዎች የሚያቆሙን ይመስላቸዋል። አንቆምም። እኛ የጀመርንበት እናውቃለን፣ የምንደርስበት እናውቃለን። በሰዎች ንግግር የሚሰናከል ሰው ማን? ሶስተኛው። አራተኛው በሰራው ስራ ሳይሆን በራሱ ውጤት ሳይሆን በሰዎች ስህተት አንደኛ መሆን የሚፈልግ ማለት ነው። ያው እኮ ነው፣ አንድ ደቂቃ ናት። ጧፉ ሊጠፋብን ነው አለ፣ ዝም እንበል ተብሏል አለ፣ ዝም አትሉም ወይ አለ። እኔ ጠበቅኩ ቃሌን። የ5 ደቂቃ ጉዳይ ናት። ግብርናን በሚመለከት በጣም ሰፋ ያለ ጊዜ ወስጄ መናገር የምፈልግበት የምችልበት ሀሳብ ነው። ግን እንዳልኩት በሚቀጥለው ጥቂት ሳምንታት ውስጥ መልሰን በጀት ስለምናይ ጥቂት ሀሳብ ብቻ ላንሳ። አንደኛ ግብርናን በሚመለከት የተከበረው ምክር ቤት በመጠኑም ቢሆን እንኳን ደስ ያላችሁ። ዘንድሮ ከ5,000 ትራክተር በላይ በኢትዮጵያ ደረጃ ለግብርና ስራ አውለናል። ይሄ ትልቅ እመርታ ነው። ሰዎቻችን በሬ ከማግፋት ወደ ትራክተር እንቀይር ያልነው 5,000 ደረስንና ከምናርሰው መሬት 28%ቱን በማሽን አረስን፣ በትራክተር። ይሄ 5,000 እንደምንም በ2-3 ዓመት 10,000 ቢደርስ impact ኡን እናንተ አስቡት። አንደኛው ጥሩ ዜና ትራክተር ኮምባይነር መጠቀም እድላችን እያደገ እየሰፋ መምጣቱ ነው። ሁለተኛው ክላስተር ነው። ክላስተር ክላስተር ብለናል። አሁን 45% ከምናርሰው መሬት ክላስተር ገብቷል። ቢያንስ 50፣ 55፣ 60 ቢደርስ በእጅጉ ያግዘናል። 45ቱን ግን ቀላል የሚባል አይደለም። ይህን አድርገን ባለፈው መኸር በመኸር 336 ሚሊዮን ኩንታል ነው ያመረትነው። የበጋ ስንዴ ሁለተኛው ዙር አላለቀም። እንደምታውቁት ለምሳሌ ባሌ 154 ሺህ ሄክታር ገና አልተሰበሰበም። በርካታ ቦታም እንደዚህ ያለ ገና የገቡ ያን ጠበቀ ሆኖ ቢያንስ ቢያንስ 23፣ 24፣ 25 ሚሊዮን ኩንታል ይጠበቃል። ከዛ በላይ የሚገፋ ግምት አለ። Minimum ግን 24፣ 23 ሚሊዮን በዝቅተኛው እናስገባለን የሚል ግምት አለ በአንደኛው ዙር ካየነው አንጻር። ይሄ እንዴት መጣ? ዝም ብሎ መጣ? አልመጣም። ፋይናንስ ችግር አለ እንትን ላይ በግብርና ሴክተር ብለን ስንጮህ ታስታውሳላችሁ። ዘንድሮ ካበደርነው 267 ቢሊየን ብር ውስጥ 34% የወሰደው ግብርና ነው። ለግሉ ሴክተር ካበደርነው ውስጥ 73 ቢሊየን ብር፣ 1.2 ቢሊየን ዶላር የግብርና ሴክተር ብድር ሰጥቷል ዘንድሮ። ይሄ ከአንድ ሶስተኛ በላይ ነው ከአጠቃላይ የዓመቱ ብድር። አንድ ይሄ ለማዳበሪያ ያወጣነውን የ commercial bank loan አይመለከትም።
ቅድም ወንድሜ አርሶ አደር ላይ ማዳበሪያ ላሉት የፌዴራል መንግስት በበጀት እንዳያችሁት 15 ቢሊዮን ብር ነው የደጎመው ማዳበሪያ። በኩንታል ከ1,000 ብር በላይ ነው የደጎመው። ይሄ ድሃ መንግስት፣ ይሄ በውጊያ በምናምን የተያዘ መንግስት አርሶ አደር ከተጎዳ ከተሜም ይጎዳል ብሎ 15 ቢሊዮን ብር ማዳበሪያ አምና ያልነበረ የዘንድሮ ድጎማ ነው የማወራችሁ። ይሄ ተሰርቷል። እዚሁ ጋር የተከበሩ አቶ ክርስቲያን የመጣሁበት አካባቢ ለማረስ ተቸግሯል በኦፕሬሽኑ ምክንያት ስላሉ ኦፕሬሽኑን በኋላ እመጣበታለሁ። ያው እሳቸው በጣም አምራች ከሆነ አካባቢ ስለመጡ ስለ ምርት ይገባቸዋል። ባለፈው ዓመት እርስዎ እንደሚያውቁት 486,000 ሄክታር ነበር ምዕራብ ጎጃም ያረሰው። ዘንድሮ ግን 495,000 ሄክታር ነው እያረሰ ያለው። ምዕራብ ጎጃም ውስጥ የእርሻ ሁኔታ እንደዚህ ነው እያደገ ያለው። እንኳን አርሶ አደር ማረስ አቅቶት ሊቆም ቀርቶ ጥድፊያ ውስጥ ነው ያለው። ሁለተኛው ዘንድሮ የአማራ ክልል ትራክተር ገዝቶ ለአርሶ አደር ሲያርስ 19 ትራክተር በቁጥር ከሁሉም ዞን አንደኛ የወሰደው ምዕራብ ጎጃም አንደኛ የወሰደው። ሶስተኛ ማዳበሪያ በሚመለከት ለአማራ ክልል ከተሰጠው ማዳበሪያ ትልቁን ቁጥር የወሰደው ምዕራብ ጎጃም ነው። ለምን? አምራች ስለሆነ፣ አምራች ስለሆነ። መፈናቀልን በሚመለከት ቀደም ሲል በነበረው አምና አቻምና በነበረው ግጭት ከተለያየ አካባቢ የተፈናቀሉ ሰዎች በየዞኑ በየወረዳው አሉ፣ እርስዎ እንዳሉት። ነገር ግን የአሁኑ ኦፕሬሽን በሚመለከት ከዚያ ጋር አስታከው ስላነሱ የአሁኑ ኦፕሬሽን በሚመለከት በምዕራብ ጎጃም ሁለት አይደለም አንድ ሰው ቶሎ አቋቁመን ስራ ካላስገባ ነው እኛው እንጎዳለን። ከዚህ ውጭ ኦፕሬሽኑን በሚመለከት ግን የተፈናቀለ ሰው የለም። ኦፕሬሽኑን በኋላ እመጣበታለሁ። የውጭ ምንዛሬን በሚመለከት እርስዎ ሳይመጡ 20 ምናምን ነበር፣ አሁን 50 ደርሶ 70 80 ሊገባ ነው የተባለው ሀሳብ የዚህ ሁሉ ውጤት መምጣት overvalued የነበረውን የኢትዮጵያ ብር devaluate ማድረጋችን the opposite ነው effect ኡ። ይህን ኢኮኖሚስቶች ካልሆኑ በጣም በርካታ ሰው ለመገንዘብ ይቸገራል። የኢትዮጵያ ብር overvalued ስለነበረ ብዙ ችግር ነበረው። አንደኛ 7 ዓመት continuously የውጭ ምንዛሬ እየቀነሰ ነበር። 7 ዓመት። ያንን ስንቀይር ነው አሁን ኤክስፖርት 1 ቢሊዮን ጨመረ እያልኳቸው ያለሁት። ሁለተኛ export of service ከነበረበት አሁን ከ6 plus billion ነው ዘንድሮ እየደረሰ ያለው service export። ይሄ change የመጣው devaluate ከማድረግ ጋር የተያያዘ ነው። Remittance ኢትዮጵያውያን ወደ ሀገር ውስጥ የሚልኩት ገንዘብ የብሩ ዋጋ ከአቅሙ በላይ በመለጠጡ ምክንያት informal market ኡ ነበር የሚሰበስበው። አሁን remittance በተወሰነ ደረጃም ቢሆን እያደገ መጥቷል። Foreign direct investment FDI ዘንድሮም ጭምር ያደገው በዚህ ስራ ነው። Macro ያናጋው አንዱ ነገር overvalued የሆነው የኢትዮጵያ ብር ነበር። እንግዲህ ብርን በሚመለከት የዓለም መገበያያ መካከለኛ ወርቅ ነበረ። 50 60 ዓመት ገደማ ሪፎርም ብለው ወረቀት አደረጉት። ወርቁ ወደ ወረቀት ከተቀየረበት ጊዜ ጀምሮ የእኛን ኢኮኖሚ impact የሚያደርግበት ልክ ተቀይሯል። በጣም hard currency የሚባል ድሮ ወርቅ ነበር፣ currency ብሩ ወረቀቱ ሳይሆን። አሁን ደግሞ የእኛ GDP nearly 40 30% plus ገደማ ከዓለም ገበያ ጋር ተሳስሯል። እዛ የሚፈጠረው ማንኛውም ነገር እኛን impact ያደርገናል። Overvalued በመሆኑ ምክንያት የተፈጠረው ችግር አንደኛው ዕዳ መክፈል ነው። ዘነጋችሁት እንጂ 58.6 59% ገደማ ከ GDP የኢትዮጵያ ሀብት ዕዳ ነበር። ሪፎርም ሲመጣ ውጊያም ብንዋጋ ኮሮናም ቢኖር ይሄ ሁሉ ጉዳይ ቢኖር 58.6 የነበረውን የኢትዮጵያ ዕዳ ወደ 51.5 አውርደነዋል። ሪፎርሙ መልሻለሁ፣ ወሰን መልሻለሁ፣ አሻግራችኋለሁ ወይ አሁንም ይላሉ ላሉት ይሄ ነገር ይጠፋውታል ብዬ ገምቼ አላውቅም ነበር። ምክንያቱም ያኔ እኔ ያሻግራችኋለሁ ያልኩት legitimate ምርጫ እስኪደረግ ድረስ ነው እንጂ ህዝቡ ወጥቶማ 5 ዓመት ካርድ ሰጠን እኮ white paper። 5 ዓመትማ ምንም እኮ በቃ የሞተ ነገር ነው።
እሱን ረስተን ለሚቀጥለው መዘጋጀት አለብን። ምርጫ አድርጎ ለሊት 9 ሰዓት ተሰልፎ ካርዴ እንዳይጭበረበር ብሎ ከመረጠ በኋላ ማን ያሻግራል የሚል ጥያቄ ትክክል አይደለም። እና በኋላም ከረፍት በኋላ ጸጥታን በሚመለከት በማነሳበት ሰዓት የ national dialogue ጉዳይ ያነሳል። የፖለቲካችን ዋናው ችግር ሁሌ ሽግግር መመኘት ነው። ሽግግር በቃ ሞተ። አሁን 5 5 ዓመት ነው። ባልፈልግም ከቀጠናችን ባሻገርም በርካታ የሰላም ድርድሮች ውስጥ ተሳትፈናል። እና ሰላም ያስፈልጋል። ሰላም በጣም ወሳኝ ነገር ነው። ለሰላም የሚከፈል ዋጋ ካለ ለመክፈል ዝግጁ መሆን አለብን። ለሰላም የሚሰጥ ማንኛውም ነገር ካለ ማድረግ ተገቢ ነው። ሰላም ሁል ጊዜ የሚደናቀፈው በግጭት ነው። ሰላም የሚወዱ ሰዎች ግጭት እንዳይፈጠር ይጥራሉ። ግጭት ሲፈጠር ደግሞ እንዲያጥር ይሰራሉ። መልሶ ሰላም roll out እንዲያደርግ፣ እንዲቀጥል። እና እኛን በሰላም መፈለግ፣ በሰላም መሻት ጉዳይ ጥያቄ መጠየቅ ትንሽ ይከብዳል ይመስለኛል። ምክንያቱም በሰላም ጉዳይ እኮ ከቤተ ክርስቲያን እስከ ዓለም recognize እኮ አድርጎናል። ሰላም ወዳድ መሆናችን እኮ ዓለም ያውቀዋል። የዛሬ 2 ዓመት መጪው መስከረም ዘመን መለወጫ ላይ ለኢትዮጵያ ቴሌቪዥን interview ላይ የትግራይ ሕዝብ የጥይት ድምፅ ይበቃዋል፣ እንኳን ውጊያ የጥይት ድምፅ አያስፈልገውም። ዛሬም አንፈልግም፣ ነገም አንፈልግም። ከማንም ጋር እኛ የምንሳተፍበት ብቻ ሳይሆን የማንሳተፍበትም አንፈልግም። የዩክሬንና ራሻም ውጊያ አንፈልግም። ሰላም ነው እኛ የምንፈልገው። ሰላም ትርፋማ ስለሚያደርገን ሰላም እንፈልጋለን። TPLF ይህን ቀጥተኛ ውጊያ ከመጀመሩ በፊት ስፖንሰር እያደረገ ቅድም የሚነሳው መፈናቀል፣ በየቦታ ያለው ግጭት ፋይናንስ አድራጊው፣ አሰልጣኝ፣ አቃጅ ማን ነበር? ይታወቃል እኮ ይሄ። ልክ ግጭቱን ከፈጠሩ በኋላ በሚዲያዎቻቸው ደግሞ በጣም በርካታ የመጠራጠር ስሜት እንዲፈጠር ይሰሩ ነበር። መከላከያ እየገነቡ መከላከያችንን ከውስጥ እያፈረሱ በየቦታው በሚፈጠረው ግጭት ደግሞ እኛ busy ስንሆን ለመዘጋጀት ለመጠቀም ሞክረዋል። አሁን ሸኔ የሚባል ከሪፎርም በፊት 4000 5000 የሌለው በየወሩ 1000 2000 እየተማረከ እየተገደለ የሚፈለፈለው ኬት ነው? ኬት ነው resource ኡ? ትንሽ ከመንደር ንግግር ወጣ ብሎ ማየት ያስፈልጋል። እና የግጭቱ ዋናው መንስኤ TPLF የፖለቲካ ሽንፈቱን እየዋለ እያደረ መቀበል ተቸገረ። እኛ መጀመሪያ እንደምታውቁት እስክሪብቶ ብቻ ነው፣ ሀሳብ ብቻ ነው ያለን። ጦሩም ታንኩም ብሩም በእነሱ እጅ ነው። ካሸነፍን በኋላ ያንን ሽንፈት መቀበል ስላልቻለ ሽንፈቴን በጉልበት ላሳካው እችላለሁ፣ አንድም እያበጣበጥኳቸው፣ ያም ካልሆነ በራሴ መትቼ በአጭር ጊዜ ውስጥ እኮ ነው ይህም መንግስት እናፈርሰዋለን ብለው በግልጽ ይናገሩ ነበር። መንግስት እጥላለው፣ ሀገር አፈርሳለሁ፣ ህዝብ አናክሳለሁ፣ ይህ እንዲሳካ ሲኦልም ገባለሁ ብሎ ተነሱ። ተው አያዋጣም። እየተዋጋን እንኳን ታስታውሱ ከሆነ 2-3 ቀን ultimatum እያልን ይቁም፣ እጃችሁን ስጡ፣ ይቅር እንል ነበር። ታስታውሱ ከሆነ እየተዋጋን እና መጀመሪያ ለምን ተዋጋችሁ የሚል ሀሳብ ያለው ሰው ካለ እኛ አልተዋጋንም ተከላከልን እንጂ ታንካችንን፣ ጀነራላችንን፣ ወታደራችንን በተኛበት በገዛ ቤተሰቡ አፍኖ በሺ የሚቆጠር ሰው ይዘውብን ንብረት ስለተያዘብን ልንከላከል ተቋማችን ሄድን። ሀብታችንን የተያዘብንን ሰው አስመለስን። እንዳንወጣ ደግሞ ህዝቡ ተቸገርኩ አለ። ከዚያ በፊት ታስታውሳላችሁ፣ በተደጋጋሚ መውጣት እናስብ ነበር። እኛ ሌላ የምንሰጋባቸው area ስላለ አትወጡም የተባልነው በ TPLF ነው። ሰው እያስተኙ አትወጡም አሉ። እንዳንወጣ ደግሞ መንገድ፣ መብራት፣ ውሃ፣ ጤና ችግር አለ ተባል። ህዝባችን ነው ብለን billions መድበን ስንሰራ እኛ ልማት እየሰራን እነሱ ሌላ ዝግጅት ያደርጉ ነበር። በዓለም ሚዲያ ደግሞ campaign ይደረግብናል። ምን አጨቃጨቀን እኛ፣ የእኛ መኖር ካልተመቻቸው ሲፈልጉን እንገናኛለን ብለን ስንወጣ ደግሞ አሁን ነው ጊዜው ብለው በ mass በሰልፍ እንደ ያው የምታውቁትን አይነት ጦርነት አካሄዱ። ያኔም ተከላክለን ወደ ክልል ከመለስናቸው በኋላ ከዚህ በኋላ አንቀጥልም፣ ብንቀጥልም በኋላ ረሃብ፣ ስደት፣ መፈናቀል ምናምን ይመጣና ተጨማሪ ጣጣ ነው የሚመጣብን ብለን ቆምን። በሂደት ውስጥ እኛ የተከተልነው መንገድ በተቻለ መጠን አንድም ቀን ብትሆን ኢትዮጵያ ሰላም እንድታገኝ ነው። ይሄ ብቻ አይደለም። ሪፎርሙ ከመጣ በኋላ እኮ ኤርትራ ያሉ ግንቦት 7፣ ኦነግ፣ ኢህአፓ፣ ሌላ ስማቸው ብዙ የሆኑ ፓርቲዎች ኑ ግቡ፣ በጋራ ሀገር እናልማ አላልንም እንዴ? በውጊያ አትፈርስም ብለን ሀገር አስቀጥለናል። ኢትዮጵያ በልማት ጎዳና ላይ ነው ያለችው፣ ጥያቄ የለውም። ይሄ ብዙ ፈተናዎች መቋቋም የሚችል ተቋም እየገነባች ነው፣ ጥያቄ የለውም። አይታችሁታል። ለልጆቻችን ቁርሾ አንተው፣ ጥላቻ አንተው። እኛ ዋጥ አድርገን emotion ኣችንን ወደ ሰላም እንሄድ። ምንፈልገው ይሄንን ነው። ከ TPLF ም ከማንም ሰው ሰላም ፈላጊ ከሆነ ሰው ሁሉ ጋር ሰላም ነው የምንፈልገው። ከ TPLF ም ከማንም ሰው ሰላም ፈላጊ ከሆነ ሰው ሁሉ ጋር ሰላም ነው የምንፈልገው። ከማንም ጋር። ለምን? ከእያንዳንዷ የሰላም ቀን ትርፍ ስለምናገኝ። ጥይት ይተኮሳል፣ ዶላር ነው። ሰው ይሞታል፣ ወጣት ነው። ሽማግሌ እኮ አለ የሚሞተው፣ ወጣት ነው። ሊሰራ የሚችል ሰው የሚሞተው። በዛም ሞተ በዚህም ሞተ ያው ነው። ማስቀረት የሚቻል ከሆነ ለሰላም መቆም ችግር የለውም። ይሄ እንደተጠበቀ ሆኖ ናይጄሪያ ተገናኙ፣ ሶማሊያ ተገናኙ፣ አውስትራሊያ ተገናኙ፣ ሶሪያ ተገናኙ የሚባል ተረት ግን ተረት ነው። እሱ ተረት ነው። አጋጣሚ ናይጄሪያ በነበርኩበት ጊዜ እኔ ከናይጄሪያ መንግስት ጋር በነበረን ንግግር በጣም በርካታ issues ነበረን። እንደ አጋጣሚ ሆኖ ለአንዲት ሰከንድ TPLF የሚል word አልተነሳም። እነሱም concern ኣቸው አልነበረም። እንደውም እንደ አልፎ አልፎ እንደምንጠየቀው የሰሜን ጉዳይ ምን ሆነ አላሉንም። ሌሎች ጉዳዮች ነው ጊዜ አባከን ነው። ግን ናይጄሪያ፣ ሶሪያ፣ ሶማሊያ እየተባለ ይነገራል። ክቡር ዶክተር ጫኔ ላነሱት ያው ናቸው ላነሱት ጉዳይ ፓርላማው ብቻ ሳይሆን የኢትዮጵያ ሕዝብም ንግግር ሰላም የሚፈልግ ቢሆንም የማወቅ መብት አለ እና ብልጽግና ተሰብስቦ ከእንግዲህ በኋላ ያለውን ጉዟችን እንዴት ነው የምንፈታው ብሎ አሁን ወጥተው የሚያሙትም ጭምር ባሉበት ስብሰባ ላይ በስራ አስፈጻሚ ኮሚቴ አቋቁሟል። ክቡር አቶ ደመቀ መኮንን የሚመሩት ኮሚቴ ሰላሙን በሚመለከት ኢትዮጵያ ምን ምን ትፈልጋለች? ዝም ብሎ ድርድር አይካሄድም። ብዙ ስራ አለ። ምን ሲሳካ ነው የምንነጋገረው? እንዴት ነው የምንነጋገረው የሚለውን ጉዳይ የሚያጠና ኮሚቴ ተቋቁሞ ኮሚቴው ሲያጠና ቆይቷል እስከዛሬ ድረስ። እስካሁን ለስራ አስፈጻሚ ሪፖርት አላቀረበም። ምናልባት በሚቀጥሉት 10 15 ቀናት እንጠብቃለን። ኮሚቴው ሪፖርት ይዞ ሲቀርብ 1 2 3 4 ሲሟሉልኝ ንግግር ማድረግ እችላለሁ፣ በዚያ side ይሄ ይሄ እንዲሟላ እፈልጋለሁ፣ እኔ ደግሞ ይሄን አደርጋለሁ፣ ለሰላም ስል ይሄን ዋጋ ከፍላለሁ የሚል ሀሳብ ሲመጣ ለህዝባችን በግልጽ እናውጃለን። የሚደራደረውን ኮሚቴ ይኸው ኮሚቴ ነው። እኔ ናይጄሪያ ሄጄ ሶማሊያ ሄጄ የምገናኝበት ምን ምክንያት የለም። ሰላም ከመጣ number one ተጠቃሚ ትግራይ ነው። አንደኛው መፈናቀል ብላለች እህቴ፣ አንደኛ የሚጠቀመው የትግራይ ህዝብ ነው። ከፍተኛ ችግር ላይ ስለሆነ ይሄ ፓርላማም ለዚያ ህዝብ መቆርቆር አለበት። ከሆነ ከሆነ ድንበር ቦታ ብቻ ሳይሆን ትግራይ ላይ ስደት፣ ረሃብ፣ ችግር እየበዛ ነው። ሰዎቹ እንዶ ደንታ የላቸውም። ጄኔሬተራቸው ነዳጅ ካገኘ እነሱ የ power ጉዳይ issue ዋቸው አይደለም። እነሱ እንደ ውሃ ካገኙ issue ዋቸው አይደለም። ህዝቡ ይጎዳል መሀል ላይ ብሎ ማሰብ ከሁላችንም ይጠበቅ መሰለኝ እና በዚህ አግባብ ብናይ በሰላሙ ትግራይ ከተጠቀመ በኋላ አፋርም፣ አማራም፣ ኦሮሚያም፣ ደቡብም ሁሉም ይጠቀማል። ኢትዮጵያም ጎረቤትም ይጠቀማል። ብዙ እኮ የሚነግደው በዚህ ጦርነት እኮ ብዙ የሚነግድ ሰው አለ። ቀጠናው ላይ የሚያቀባብል አለ። ለዛ ሁሉ መፍትሄ ይሆናል። እንግዲህ እኛ ሰላም ፈለግን ማለት፣ እኛ ለሰላም ተጋን ማለት በዚያው ልክ ግብረ መልስ እናገኛለን ማለት ላይሆን ይችላል። እኛ ግን ሁልጊዜ የምናውጅ ጉዳይ ነው ማለት ነው እና ሰላምን compromise ማድረግ ተገቢ አይደለም። በዚህ አይነት ማየት ጥሩ ነው። ሽንትኑን ግን ተው፣ አሉባልታውን ወሬውን እንተው፣ እሱ ሊከፋፍለን ነው፣ ጥቅም የለውም። ሲደርስና ሲያስፈልግ በግልጽ የምናየውና የምንሰማው ይሆናል። ከህግ ማስከበር ጋር ተያይዞ የተነሳው ጥያቄ በመጀመሪያ የህግ ማስከበሩ ስራ የተጀመረው የብልጽግና አባላት ሆናችሁ ጉባኤ የተሳተፋችሁ ሰዎች እንደምታስታውሱት ጉባኤው ላይ አንዱ አጀንዳ ንግግር ህዝባችንን እናድምጥ፣ የህዝባችንን ስሜት እንረዳ ብለን ጉባኤ ዛሬ ጨርሰን ምን እንደሚለን እንስማ ብለን ሁሉም ሰው ተሰማርቶ ውይይት ተካሄደ። በሀገር ደረጃ ብዙ ጉዳይ ተነስቷል። ግን ሶስት አንኳር ጉዳይ ተነሳ። አንድ ሰላም፣ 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 ሰላም የሚል ከሰላም ጋር የሚያያዝ ጉዳይ ሁሉ ጋር ተነስቷል ከጫፍ ጫፍ። ሁለተኛ የዋጋ ግሽበት፣ ኑሮ ውድን ተቸገርን፣ እኛ መርጠናችኋል፣ እንድትሰሩልን እንፈልጋለን፣ ግን ባካችሁን መፍትሄ አምጡ የሚል በጣም ከፍተኛ ጥያቄ ነበር። ሶስተኛው መልካም አስተዳደር፣ በኑሮ ውድነት ላይ ሌቦች ያስቸገሩን፣ የማይሰሩ ሰዎች ያስቸገሩን፣ ይህንን ነገር መንግስት አንድ ነገር ያድርግልን የሚል ጥያቄ ነበር። ብዙ ጉዳይ አለ፣ ግን ዋና ዋናው ሶስቱ ይሄ ነበር። ይሄን central ኮሚቴው ከተመለሰ በኋላ ከተወያየን በኋላ ጥናት እንዲጠና አደረግን። በሀገር ደረጃ ጥናቱን በጋራ ስናይ ኦሮሚያ፣ አማራ፣ ቤኒሻንጉል ሶስቱ ላይ በጣም ሰፋ ያለ ከሰላም ጋር የሚያያዝ ችግር አለ። አዲስ አበባ ደግሞ ቀማኞች በሞተር ሳይክል እየሄዱ ሞባይል የሚቀሙ፣ በሞተር ሳይክል እየሄዱ ቦርሳ የሚቀሙ፣ ከመቀማት ጋር የሚያያዝና የጠላት ደግሞ agent የሆኑ ሰዎች በስፋት አሉ። አምስተኛው ሶማሌ ነው። ሶማሌ ኮንትሮባንድ እና አልሸባብ አሁን focus ኡ ሰሜን ስለሆነ ወደዚህ ኔትወርክ እያስፋፋ ነው እና አልሸባብ አለ፣ ኮንትሮባንድ አለ። እነዚህ አምስት ላይ focus አድርገን ሌሎቹም ደግሞ ስራቸውን ይስሩ የሚል ስምምነት አደረግን። ይሄ almost አንድ ወር ተኩል 2 ወር ሊሆን ይችላል። ከዚያ ውይይት በኋላ የተደረገ ነው። በዚህ 2 ወር ተኩል significant operation የተካሄደው ኦሮሚያ ክልል ነው። ኦሮሚያ ክልል ከ1000 ሰው በላይ የሸኔ አባላት ተገለዋል። በ2 ወር ውስጥ በብዙ ሺህ ተማርከዋል። በጣም significant የሚባል ውጤታማ ስራ አንዱ የተሰራው ኦሮሚያ ነው። ሁለተኛው አማራ ክልል ነው። አዲስ አበባ ላይም ሰፊ ስራ ተሰርቷል። በቤኒሻንጉልም ሰፊ ስራ ተሰርቷል። በአልሸባብና ኮንትሮባንድም ተሰርቷል። በድምሩ የገመገምነው በባለፈው ከህዝብ ውይይት በኋላ ሰላም የማረጋገጥ፣ ሰላም የማስከበር፣ ህግ የማስከበር ስራችን ውጤት እያመጣ ነው ገመገምንና ህዝቡን ደግሞ እናወያየዋል። ህዝቡን ደግሞ አወያይተን በቅርቡ በነበረው ሪፖርት የሰማሁት ከጫፍ ጫፍ ከጫፍ ጫፍ የኢትዮጵያ ህዝብ ደስተኛ ነው። አማራ ክልል ብቻ ሳይሆን ምዕራብ ጎጃም በጣም ደስተኛ ነው በሰላም ማስከበሩ። ይሄን ክቡር አቶ ክርስቲያን ከተቻለ ሄደው ቢያወያዩ፣ ጠፍተዋል አይመጡም እየተባለ ስለሆነ ሄደው ቢያወያዩ፣ እውነቴን ነው። ሰሞኑን ጠፍተዋል የሚል ሀሜቶች ሰምቼ ነው። ቢያወያዩ ይሰሙታል። ደስተኛ ነው። ለምን ደስተኛ ሆነ ያላችሁ እንደሆነ አማራ ክልል እናቶች መተኛት አይችሉም። ማታ ማታ ልክ እንደ ጨቢ ነው በቀጥ። ክቡር አቶ ክርስቲያን፣ እኔ ባለኝ መረጃ ከአማራ ክልል ፕሬዝዳንት ጋር እርሶ ራሶ በሰላም አስገባለሁ ብለው ውይይት አድርገው ሙከራ እንዳደረጉ አውቃለሁ። እርሶ ራሶ ተነግሮኝ ይሞክሩ ከተቻለ ሰላም ነው የሚሻለው። ሳንያያዝ ምናምን በሰላም ካለቀ ጉዳዩ ይሞክሩ ብዬ እርሶ እንኳን እንደሞከሩ አውቃለሁ። አሁን ሳይሆን ቀደም ብሎ በነበረው ሁኔታ ማለት ነው። እና በሰላም የሚመጣ ነገር ካለ ከደስታ በላይ ምን ያደርግልናል? እኛ ገንዘብ እኮ የሚወጣው ከህይወት ብቻ ሳይሆን ከትንሿ ነገር ጀምሮ ኪሳራ ነው፣ አስፈላጊ አይደለም። ግን ሰላሙን ስለሚሄድበት ግሽበት ላይ ቅድም እንዳነሳሁት ጓሮ አትክልት ያለው ከዚህ ጊዜ በኋላ እኮ ነው። ጓሮ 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 ብለን ቤተ መንግስት የሰራ ነው። ቅድም ያነሳሁትን ድጎማ በሙሉ ያደረግነው ለዛ ነው። መልካም አስተዳደር ላይ ከ5,000 በላይ የብልጽግና አባላት በሁሉም ክልል አስረናል፣ አባረናል፣ ከደረጃ ዝቅ አድርገናል። ከ5,000 በላይ በዚች 2 ወር ውስጥ።
ልክ ለተቃዋሚ ጋር ምናምን ሳይሆን በውስጣችን ያሉ ሌቦችም ለማጥራት ሙከራ ተደርጓል። በቂ ነው ወይ? አይደለም። ገና ብዙ ስራ ይጠበቅብናል። እርስዎ እንዳሉት በሰላም ከሞከርን በኋላ አልሳካ ሲል ብቸኛ ኃይል የመጠቀም ስልጣን ያለው መንግስት ነው። ለዛ ደግሞ አቅም አለው። አቅም እንደሌለው ሆኖ የታየበት ዋናው ምክንያት ዴሞክራሲውን ብንለማመድ የሚል ፍላጎት ስላለ ነው። ያም ሆኖ የፌዴራል ስርዓት ስሪታችንን በደንብ መገንዘብ ጥሩ ነው። እያንዳንዱ ኦፕሬሽን፣ በአማራ ክልል የተካሄደ ኦፕሬሽን 100%፣ 100% በአማራ ልዩ ኃይል የተካሄደ ነው። አንድም የፌዴራል ጦር የለበትም። አንድ ሰው 100% የሚመራው ፕሬዝዳንት ነው። የሚሳተፈው የአማራ ልዩ ኃይል ነው። እኛ ያደረግነው በ Security Council ጉዳዩን ካየን በኋላ ጥናቱ ሲቀርብ ክልሎች ይምሩት፣ የ Security Council አባላት ግን በየክልሉ technical ድጋፍ ስጡ ብለን የመደብናቸው ሰዎች አሉ። መረጃ ድጋፍ mainly እነሱ የሚመራው ግን ፕሬዝዳንቱ ነው። አማራም፣ ኦሮሚያም፣ ደቡብም ሁሉ ቦታ ከተሳካም ከተበላሸም ማለት ነው። ፌዴራል አንዳንዴ ሰው ታፍኗል ምናምን ሲባልም ህጋዊ የማሰር ስልጣን ያላቸው አስፈጻሚም የህግ ተርጓሚም አካላት በየክልል እንዳሉ ሰው አይገነዘብም። ሰው አይገነዘብም። በየክልሉ ህግ አስፈጻሚ አለ፣ ህግ አውጪ አለ፣ ህግ ተርጓሚ አለ። ህጋዊ constitutional የሆነ የማሰር የመጠየቅ መብት ያለው። በዚህ ምክንያት አማራ ክልል የተደረገው ኦፕሬሽን በዝርዝር ሪፖርት መቅረብ ያለበት የአማራ ክልል ምክር ቤት ሲቀርብ ተወካዮች ህዝብ አነጋግረው ሪፖርቱን አቅርበው መነጋገር አለባቸው። እኔ ባልመራሁት ኦፕሬሽን በዝርዝር ይሄን ያ ነው የምለው አይደለም። ሪፖርት ሰምቻለሁ፣ እቅድ ሰምቻለሁ፣ ሁኔታውን አውቃለሁ። ግን ልክ አይነት ተደርጎ የቀረበው ስህተት ነው። እና አንደኛው ኦፕሬሽኑ local መሆኑን ማወቅ ጠቃሚ ነው። ሁለተኛ በህዝብ ጥያቄ የተጀመረ መሆኑን ማወቅ ጥሩ ነው። ሶስተኛ ከተጀመረም በኋላ ህዝብ ደስተኛ መሆኑንና ሰላም እያገኘ መሆኑን ማወቅ ጥሩ ነው። ይሄ እንደተጠበቀ ሆኖ በስንዴ ማሳ ስንዴ ብቻ ሳይሆን እንክርዳድ፣ በብልጽግና እሳቤ ውስጥ አበልጻጊ ብቻ ሳይሆን ሌቦች እንዳሉት ሁሉ በሚያኮራ ስም በሚያኮራ እና ሁላችን እንመካበት በሚገባ ስም ሌሎች መጠቀም ፈልገዋል። ፋኖ ለአማራም ለኢትዮጵያም ኩራት ነው፣ ምን ጥያቄ የለው። በጀግነት ተዋግቷል፣ በጀግነት ይዋጋል ወደፊትም። እሱ የአብይን ውዳሴ ሙገሳ ጠብቆ የሚዋጋ ሳይሆን አገሩ ወዶ የሚዋጋ ስለሆነ ከተነካችበት አይቆም። ወደፊትም አርጓል፣ ያደርጋል፣ እያደረገም ነው ያለው። ይሄ መመስገን አለበት፣ መወደስ አለበት፣ መከበር አለበት። ጥያቄ የለውም። ይሄንን ስም ግን መጠቀሚያ ማድረግ ጥሩ አይደለም። በከተማ ተኩስ ብቻ ሳይሆን መዝረፍ፣ ሴቶች መድፈር፣ ሕፃን መጥለፍ፣ ነጋዴ መዝረፍ፣ ግብር መሰብሰብ፣ forged ብር ማምረት ይሄ የፋኖ ስራ ሊሆን አይችልም። ፋኖ forged ብር አይሰራም። ፋኖ ሕፃን አይጠልፍም፣ ሴት አይደፍርም፣ መስመር እንትን ሲባጎ ለጥፎ ግብር አይሰበስብም። አማራ ክልል የነበረው ይሄ ነው። የአማራ ክልል ተወካዮች ታውቃላችሁ። የማታውቁ ከሆነ ሂዱና ጠይቁ ህዝባችሁን። በነገራችን ላይ ክቡር አቶ ክርስቲያን፣ በአማራ ክልል ኦፕሬሽን ከተያዙ ሰዎች በጣም የሚገርሞት 3500 ሰው የታሰረው የከዳ ሰራዊት ነው። 3500 ሰው የያዝነው የከዳ ሰራዊት ነው። ከዚህ ውስጥ ከ2000 በላይ የአማራ ልዩ ኃይል ነው። ከአማራ ልዩ ኃይል ሰልጥኖ ታጥቆ የከዳ የከዳ ብሎ ፋኖ ከየት የመጣ ነው? አማራማ ሰልጥኖ ባለ በሌለ ሀብቱ አስታጥቆ ጠብቀኝ አለው። ጠብቀኝ ካለው ቦታ ጠፍቶ የሰፈር አለቃ ሆኖ ክላሽ እየተኮሰ ህዝብ የሚያምስ ሰው ለምን ህግ ተከበረ ማለት ጥሩ አይደለም፣ ጥሩ አይደለም። ምክንያቱም እርስዎ እንዳሉት አርሶ አደር ሰላም ካገኘ ነው የሚያርሰው፣ ሀገር ሰላም ካገኘ ነው የሚለማው። ጠላት ይረብሸን ችግር የለውም። በገዛ ልጆቻችን መታመስ የለብንም ነው መባል ያለበት እንጂ ከድቶ በሰፈር አለቃነት ሰው ማስቸገር ጥሩ አይደለም። ለጊዜው ከፖለቲካ አንጻር እናንተም ደግፋችሁት ሊሆን ይችላል። ግን ድንገት በሚቀጥለው ምርጫ ብታሸንፉና አሁን ክልሉን ብትመሩ ይሄ አይነት ልምምድ ጥሩ አይደለም፣ ጥሩ አይደለም። ህግ የተከተለ መሆን አለበት። በነገራችን ላይ በአማርኛ ሚዲያ TPLF አንዲት እናት አምስት ልጆቿን ሰጠች፣ ሶስት ልጆቿን ሰጠች እያለ ይናገራል። ለማን ነው የሚናገረው በአማርኛ? ለእኛ እኮ ነው። ለእሷማ በትግርኛ የሚያወራት ለእኛ ነው እየነገረን ያለው። በአማርኛ አምስት ልጆች ሰጠች እያለ እኛ አምስት አያስፈልግም ብለን አንዳንድ የወሰድነው እንኳን ምሽጉን ጥሎ ሰፈር ከገባ ማን ይጠብቅሃል? ግዴታ አይደለም። ወዶ ነው የገባው። ወዶ ገብቶ ክላሽ ሰርቆ ሽጦ ባጃጅ የሚገዛ፣ ወዶ ገብቶ ክላሽ ሰርቆ ሰፈር ሄዶ የሚሸፍትና የሚዘርፍ ሰው መፍጠር ትክክል አይደለም፣ ትክክል አይደለም። እና የተሰራው ስራ በጥቅሉ ብቻ ሳይሆን በውጤት ደግሞ እንመልከተው። 3500 የከዳ ሰራዊት፣ ብዙ ኩንታል ሐሺሽ፣ ፋኖ ሐሺሽ ምን ያደርግለታል? ብዙ ኩንታል ሐሺሽ በኦሮሚያም በአማራም የተያዘው፣ የውጭ ምንዛሪ ከፍተኛ ቁጥር ያለው የውጭ ምንዛሪ፣ forged ገንዘብ፣ ይህን የሰበሰብነው፣ ቦምብ፣ የሚቀጣጠል ፈንጅ፣ sniper። በነገራችን ላይ የተከበረው ምክር ቤት እንዲገነዘብ የሚያስፈልገው ከዚህ ውጊያ በኋላ የገዛነው ክላሽ አለ። ለየት ያለ ክላሽ ነው። ድሮ አልነበረንም። ከዚህ ግጭት በኋላ ያስገባነው ክላሽ መከላከያ ብቻ ያለው፣ መከላከያ ብቻ ያለው፣ ኢትዮጵያ ውስጥ ያልነበረ በከለሩ የሚለይ አዲስ ክላሽ አለ። ይህንን ክላሽ ሀገር እንከላከል፣ ሀገር አትፈርስም ብለው አውደ ግንባር ሄደው የቆሰሉ ኦሮሞዎች፣ አማራዎች፣ ወላይታዎች ገሎ መሳሪያ የወሰደ ሁሉ ነው ፋኖ ነኝ የሚለው። ገሎ ያን መሳሪያ የወሰደ ሁሉ ነው ፋኖ ነኝ እያለ የሚፎክረው። ወንድሙን ሊከላከለው የሄደውን ገሎ መከላከያ ያመዋል። ይሄን ሲያይ፣ ያን ክላሽ ሲያይ ያመዋል። ያ ክላሽ ማንም ጋር የለም፣ ክልል የለም፣ ፖሊስ ጋር የለም። ሳያፍር ነው አንጠልጥሎ የሚሄደው። ይሄ ትክክል አይደለም፣ ይጎዳናል። ነጻነት እና ብልጽግና ስርዓት ሲኖር ነው። ስርዓት ከሌለ ሰላም፣ ዴሞክራሲ የሚባል ነገር ማረጋገጥ አይቻልም። ስርዓት ያስፈልጋል። ሁሉ ነገር in order መሆን አለበት። የጀገነ አንድም የሀገር መከላከያ ሚኒስቴር አባል ይሆናል፣ የአማራ ልዩ ኃይል አባል ይሆናል፣ የሚሊሻ አባል ይሆናል። አሊያም ስትፈልጉኝ ጥሩኝ አሁን አርሳለሁ። TPLF ከሆነ TPLF እኮ አንድ ቋንቋ የሚያወራ፣ የሚደማመጥ፣ ችግር እንኳን ቢኖር ደብቆ የሚያወራ እንጂ በየሚዲያው የሚሰዳደብ የሚከፋፈል አይደለም። አማራን ጠንካራ የሚያደርገው አንድ leadership ስር ሲሆን ነው እንጂ 10 ቦታ ከተከፋፈለ እዚህ ጋር ሚሊሻ፣ እዛ ጋር ልዩ ኃይል፣ እዛ ጋር ምናምን ከሆነ መከላከልም አይችልም። ለአማራም አይበጅም፣ ለኢትዮጵያም አይበጅም። አንድ መሆን መሰብሰብ ያስፈልጋል። ይሄ ኃይል መሳሪያ የያዘ ኃይል፣ ወጣት ኃይል፣ ብር የለመደ ኃይል፣ መኪና የሚቀማ ኃይል፣ ብር ላክ እያለ የሚደውል ኃይል፣ አርሶ አደር በሬ ሽጦ ሲመለስ ብር የሚቀማ ኃይል እሳት ነው። በአማራ ደግሞ ባህል ውስጥ እሳት ዝም ብሎ አይለቀቅም። እናቶች እሳት ዝም ብሎ አይለቁም። እንጀራ የሚጋግሩ ከሆነ አንከርት የሚባል ነገር ይሰራሉ። እሳቱ እንዳይረጭ ሰብሰብ የሚያደርገው በእበት የሚሰራ አንከርት አለ። እንጀራ ዝም ብሎ አይጋገርም። እሳት ከተረጨ ቤት ያቃጥላል። ወጥ የሚሰሩ ከሆነ ጋቻ የሚባል ነገር አለ። ሰብሰብ አድርጎ እሳቱን የሚይዝ። ይሄ እሳት ሰብሰብ ተደርጎ መያዝ ካልተቻለ ወደፊትም ልንዋጋ አንችልም። ወደ ኋላም አስቸጋሪ ነው የሚሆነው። በዛ መነጽር ማየት ጥሩ ነው። የመብት ተሟጋቾች እንደዚህ ብለዋል ለተባለው እነዚህ ተሟጋቾች ለሚዘረፈው፣ ለሚጠለፈው፣ ለሚደፈረው ሕዝብ አይናገሩም እንዴ? ለሰው እኮ ነው የሚሟገቱት ማለት ነው። ኢትዮጵያ ውስጥ ታዋቂ ያልሆኑ ሰዎች በህይወት የመኖር መብት ታዋቂ የሆኑ ሰዎች ከመናገር መብት ጋር እንዴት አቻ ሆኖ ይታያል? ሰዎች በህይወት መኖር የተቸገሩ እንደተባለውም እየተፈናቀሉ የተጎሳቆሉ ኢትዮጵያዊ ሆነው second citizen እየሆኑ በሀገራቸው እሱን ለማስከበር የሚሰራ ጥረት እንዴት ከመናገር መብት ጋር በኩል ይታያል? ሰው ማኖር አይበልጥም ከመናገር? ይሄን ማየት ጥሩ ነው። ይሄ ማለት ግን ይሄን የሚያክል ኦፕሬሽን ሲሰራ በስህተት የተያዘ ሰው የለም፣ ጥፋት አይጠፋም። እንደው የኛ መንግስት እንከን አልባ ነው አይደለም፣ መገምገም አለበት። በስህተት የተያዘ ሰው ካለ፣ አላግባብ የተጎዳ ሰው ካለ፣ ኃይል የተጠቀመ ሰው ካለ መጠየቅ አለበት። ምክንያቱም አንደኛውን ጥፋት ለማከም ሌላ ጥፋት ትክክል አይደለም። ይህን ደግሞ የተከበረው ምክር ቤት በዋነኛነት የክልል ምክር ቤቱ ስራ ቢሆንም የተከበረው ምክር ቤት ኮሚቴ አቋቁሞ ያለውን ነገር ሄዶ ማጥናት መጠየቅ ይችላል። ችግር ካለ ማረም አለበት። የአማራ ክልል ባለኝ ሪፖርት በሺህ የሚቆጠር ሰው አጣርቶ ፈቷል።
የቀረም ሰው ካለ ተጣርቶ መፈታት አለበት። የተጎዳም ካለ ካሳ መከፈል አለበት። ትክክል አይደለም እሱ። እኛ የምንፈልገው ሰላማዊ ክልል እንዲሆን ነው እንጂ ዜጎች እንዲበደሉ አይደለም። ግን 3500 የከዳ ሰራዊት የት እንደገባ አይታወቅም የሚለው የከዳ ሰራዊት ሕግ አለው የሚጠየቅበት እና ይህም በዚህ ደረጃ ማየት ጥሩ ነው። እርሶም ከሌሎች የፓርላማ አባላት ጋር ሄደው አይተው ጥሩ ጎኑን ማጠናከር፣ ችግር በሚያስቡትን ደግሞ የሚታረምበትን መንገድ መፍጠር አስፈላጊ ነው እና መንግስት እያሸበረ በሚል በ social media ያለው ንግግር ጥሩ አይደለም። ቢያምኑም ባያምኑም አማራ ክልል ባለኝ መረጃ ብዙ ከተማዎች ሰው እናቶች ተኝተው እያደሩ ያሉት አሁን ነው፣ የጥይት ድምፅ ስለቀነሰ። ጎንደር መተኛት እኮ አይቻልም። ቅማንት ነው ምናምን ነው እየተባለ ሲተኮስ እኮ ነው የሚያድረው። ሰዎች ይፈራሉ መውጣት መግባት። ባህር ዳር ከተማ ውስጥ ይሄን ደግሞ በደንብ የምትገነዘቡት ይመስለኛልና ሕግ እናስከብር፣ ሰላም ይሁን። ያን የተጠበቀው ነው። ግን ስህተት ካለ እየቀነስን ስህተት እየቀነስን ትክክለኛ track የተከተልን የምንሄድበትን እኛ የምንታረምበትን በሕግ የምናርምበትን መንገድ መከተል ጠቃሚ ይሆናል። ያ ካልሆነ ጥሩ አይደለም። የሕግ ማስከበር ዘመቻው ተጠናክሮ ይቀጥላል።